አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ከፋሲል ግንብ በስተጀርባ የተቀበረ እውነት።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
እኛ የሰው ልጆች አምላክ ሲፈጥረን የሚያመዛዝን ሕሊና የታደለነን። ክፉንና በጎውን፣ ጥሩንና መጥፎውን፣ ጽድቁንና ኩነኔውን እንዲሁም እውነቱንና ሐሰቱን የምንለይበት ሕሊና ስላለን አምላክ ፈጥሮ በነፃነት ትቶናል። የራሳችንን ምርጫ በራሳችን እንድናከናውን አምላክ ነፃነቱን ሰጥቶናል። ይሁን እንጂ ሰዎች በልቦናቸው ባደረባቸው የርኩስ መንፈስ ልባቸው ተደፍኖ አእምሯቸው ደድሮ ወደ ብዙ የድንቁርና ስራዎች እየገቡ ሲያስቸግሩ የተጻፈ ሕግ በሙሴ በኩል ተሰጥቷቸዋል። ይሁን እንጂ ኦሪት የሰው ልጆችን ከድንቁርና ወደ እውቀት፣ ከጨለማ ወደ ብርሃን ልታወጣ አልቻለችም። ይህን እውነታ ሲያጠይቅ ቅዱስ ዳዊት በመዝሙር እንዲህ አለ። ዓይኖችን ወደ ተራሮች አነሳለሁ፣ ረድኤቴ ከወዴት ይምጣ? ኦሪትንና ነቢያትን ተስፋ አድርጎ ነበር፣ ነገር ግን ሊያድኑት አለመቻላቸውን አወቀ እና መልሱን እንዲህ አድርጎ መለሰው። መድኃኒቴስ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለ። ስለ ክርስቶስ መወለድና ስለ ድህነት መገኘት ሲነግረን ነው።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
አዎ፣ የአምላክ ልጅ ክርስቶስ ሰው እንዲሆን ያደረገው የሰው ልጆች ድንቁርና ነው። በድንቁርና ወጥመድ ተይዘን ስንቸገር ነፃ አውጪ መጥቶ አዳነን። የሚያሳዝነው ግን በዚህ የነፃነት ዘመን የነፃነት ሰባኪያን ነን የሚሉ በልብሳቸው ክርስቶሳዊ በውስጣቸው ሰይጣናዊ የሆኑ ሰዎች ብርሃንና እውቀትን ከመግለጽ ይልቅ ድንቁርናን እንደ ካባ ደርበውን ይኸው ለዘመናት በድህነትና በጦርነት ስንማቅቅ እንኖራለን። የእነዚህ ግለሰቦች ትልቁ ችግራቸው በክርስትናቸውና ሊቅነታቸው ውስጥ ተሸፍነው ሐሰትን ተቋማዊ ማድረጋቸው ነው። የሆነ ነባር እውነት ሲያዩ ዓይናቸው ደም ለብሶ ልባቸው ደም ጎርሶ ለመቅበር ይቅነዘነዛሉ። ከዛም የሐሰት ትርክት ይፈጥሩልህና ያንተን ነባር እውነት ይቀብሩልሃል። ለዚህ አንድ ማሳያ ላንሳላችሁ። በቀድሞው ጭልጋ አውራጃ አንድ ቀበሌ ነበረ። ስሙ በቅማንተኛ አር ሆና ይባል ነበር። ትርጓሜው እህል መብያ ማለት ነው። በአንድ ወቅት ይህን ስም ለማጥፋት እነዚህ ካባ ለባሽ ግለሰቦች አንድ የሐሰት ትርክት እንዲህ ሲሉ ፈጠሩለት። አንድ ጊዜ ሰዎች ሙሽራ አዝለው በዚያ ሲያልፉ ሙሽራዋ ከሚዜው ላይ ተጸዳዳች። ቦታው አርሁና ተባለ። ከዛም የቀበሌውን ስም ወደ ማርሁና ቀየሩት። እንዲህ እያደረጉ የቀበሩት እውነት እጅግ በጣም ብዙ ነው።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
በተመሳሳይ መልኩ የጎንደርን ነባር ታሪክ ቀብረው በሐሰት ትርክታቸው ወደ ራሳቸው ለመውሰድ እነዚህ ካባ ደራቢ ጺም አበጣሪ ግለሰቦች ብዙ ጥረዋል። ከነዚህ መካከል በእኛው ዘመን የሊቀ ሊቃውንትነት ስም ተሰጥቶት ከደቡብ ጎንደር ተሰዶ ወደ እኛ ርስት ጎንደር መጥቶ የጎንደርን ሕዝብ በጎጠኝነት መርዙ የሚነድፈውና የፈጠራ ትርክትና ስብከት እያካሄደ ታሪክ የሚያጠፋው ሊቀ ሊቃውንት እዝራ ሐዲስ ዋነኛው ነው። ልክ ከዚህ በፊት በዳዊት መዝሙር አንድምታ በቅማንት ሕዝብ ላይ እንዳላገጡበት አባቶቹ ሁሉ እርሱ በጎንደርና የጎንደር ባላባትና ባለርስት በሆነው ቅማንት ላይ እያላገጠ ይገኛል። ባለፈው ዓመት ታህሳስ ወር ላይ ሎዛ ማርያም እናቴ በተሰኘ ፌስቡክ ላይ በተለቀቀው የቪዲዮ ቃለ መጠይቁ ላይ ስለ ጎንደር ትርጉም የሚከተለውን ሐሰት ፈጥሮ አውርቶናል።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ሰውየው ንግግሩን ሲጀምር ጎንደር ማለት የሀገር ግንድ፣ የሀገር መሰረት፣ ዛፍ፣ ታላቅ መገኛ መሰረት ማለት ነው ይላል። ትተረጉሚ ትደረግሚ እንዲሉ በምንኛ ቋንቋ ነው የጎንደር ትርጉም እንዲህ የሆነው? ይህ ትርጉም እማሪያዊ ነው ወይስ ፍካሪያዊ? ፍካሪያዊ ከሆነ ትርጉሙ ትክክል ነው። ምክንያቱም አሁን ኢትዮጵያ ብለን የምንጠራትን ሀገር ኢትዮጵያ፣ ቆንጆ ምድር፣ ድንቅ ምድር፣ የኢትዮ ምድር ብሎ ስም ያወጣው ቅማንት ከጥፋት ውሃ ጀምሮ በዚህ በጎንደር ምድር ነው የኖረው። አዎ ቅማንት የሕዝብ አባት ነው። ቋንቋው ክመንታም የቋንቋዎች ሁሉ አባት ነው። ከጥፋት ውሃ በኋላ ለሰው ዘር መቀጠል ምክንያት የሆኑት ኖህና ሚስቱ እሜት ያይክል የኖሩትና የተቀበሩት በዚህ በጎንደር ምድር ነው። የጎንደር ስያሜ ቀጥተኛ የቅማንት ትርጉምም ከዚህ እውነታ ጋር የሚያያዝ ነው። በኋላ እንመለከተዋለን።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ሰውየው የሰጠው ትርጉም እማራዊ ወይም ቀጥታ ቃል በቃል ትርጉም ከሆነ ግን ፍጹም ሐሰት ነው። በምንም መንገድ የሚገናኝ ጉዳይ የለውም። በእርግጥ ቅማንተኛን ከየት ያውቀውና የቀጥታ ትርጉም ሊሰጠን ይችላል? የሚገርመው ግን ጎንደር የሚለው ቃል በመላ በመላም ቢሆን ከአማርኛ፣ ከግዕዝ፣ ከአረብኛ ወዘተ ጋር አለመገናኘቱ ነው። እናም የትርጓሜውን ምንጭ ቋንቋ ሊጠቅስ አይችልም። በእርግጥ ቅማንተኛ እንደሆነ ግጥም አድርጎ ያውቃል። ያው የታሪክ ቀበኛነትና ቀማኛነት መንፈስ ተጠናውቶት እንጂ። በንግግሩም የሆነ ቦታ ላይ የቅማንተኛ ትርጉሟ ካፉ አመልጣው ወጥታ ነበረ። ነገር ግን ቃሏን ተናግሮ ለማብራራት ግን ተናነቀው። ትንሽ ቆም ብሎ ወደ ሌላ ሀሳብ ገባ። ቪዲዮን ተመልከቱት። አዎ የቅማንተኛ ትርጉሟን እንዲህ ብሎ ሳያስበው ተናገረ። የስሟ ትርጓሜ መነሳት የምትለው ቃል በድንገት ካፉ ከተናገራት በኋላ አንደበቱ ለሰከንዶች ተደፈነና ጸጥ ብሎ ካቅማማ በኋላ ወደ ሌላ ሀሳብ አስቀይሶ ንግግሩን ቀጠለ። አዎ መነሳት የሚለው የቀጥታ ትርጉም ገብቶት ከተንቦጫረቀበት ወደ ቅማንተኛ መግባቱ የግድ ይሆንበታል። ስለዚህ ዘለለው። ይህን ትርጉም በደንብ አብራርቶት ቢሆን ኖሮ ሊቀ ሊቃውንትነቱን አጸድቅለት ነበረ። ሊቅ አይዋሽም፣ አይቦተልክም፣ አያጭበረብርም፣ ወገን የለውም። ወገኑ እውነት ብቻ ነውና።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ሰውየው ቀጥሎ እንዲህ ይላል። አጼ ፋሲል ደንቀዝ ላይ በነበረው የአባታቸው የአጼ ሱስንዮስ ቤተ መንግስት እያሉ ሌሊት ራእይ በህልሙ አየ። ጎ ጎ የሚል ራእይ መልሶ መላልሶ ታየው። እናም ንጉሱ ጎ የሚለውን መነሻ ድምፅ በመያዝ ወደ ጎርጎራ ሄደ። ከዛም ጎመንጌ ሄደ። ይሁን እንጂ ጎ የሚለው ራእይ ባለመቋረጡ ምክንያት ንጉሱ እየተጨነቀ በነበረበት ሰዓት የተወሰኑ ወታደሮች አውሬ ለማደን ወደ ጎንደር መጥተው በአርባዕቱ እንስሳ አካባቢ የሚኖሩ ሰዎች እርስ በርሳቸው ሲያወሩ ሰሙ። አንደኛው ሰው በሬ ጠፍቶኝ ነበር አላየህም ሲለው፣ ሌላው በእርሱ በጎንደር አይቼዋለሁ አለው። ወታደሮችም ይህንን ስም ሲሰሙ በደስታ እየፈነደቁ አደናቸውን ትተው ወደ ንጉሱም በፈረስ ሮጡና ነገሩት። ንጉሱም ጎንደር መጥቶ ከተማ መሰረተ ይለናል።
የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
በዚህ ትርክት ውስጥ ብዙ የሚጣረሱና ሐሰት የሆኑ አባባሎችን እናገኛለን። የመጀመሪያው የንጉሱን ራዕይ የሚመለከተው ነው። ንጉሱ ተኝቶ በህልሙ ራዕይ አየ ይለናል። ራዕይ የሚታየው በህልም ነው ወይስ በውን? ህልም አየ ቢል ይሻለው ነበረ። ራእዩም ጎጎ የሚል ነበር ይላል። መልአኩ ራእዩን ነገረው ከተባለ ጎንደር ማለት አቅቶት ነው ጎጎ የሚለው? ራእይ ሲገለጥ ሙሉውን መልእክት እንጂ ከአንድ ቃል ጎ የምትል ድምፅን ብቻ አይገልጽም። ከሆነም ራእይ አይደለም። ራእይ ማለት በራሱ መገለጥ ማለት ነው። ምስጢር ተገለጠ ማለት ነው። ጎ ጎ ብቻ ከሆነማ እንቆቅልሽ ነው። ንጉሱም ቀልደኛ ነበርና ከፈጣሪው ጋር እንቆቅልሽ ተጫወተ። በእርግጥም ይሄ ራእይ የተባለው ከአንዱ ጠንቋይ ወይንም መጽሐፍ ገላጭ የተነገረ ጥንቆላ እንጂ ራእይ አልነበረም። መንግስትህ የሚጸናው በጎ የሚጀምር ስም ያለው ቦታ ላይ ሲመሰረት ነው ብሎት ይሆናል አንዱ ጠንቋይ። እናም ጎኑ ሲከተል ሲፈልግ ከረመ።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ሌላው በትርክቱ የማይመስል አባባል ወታደሮቹ ጎንደርን ያገኙበት ቅጽበት ነው። ከመጀመሪያው ሰውየው ጎንደር አንበሳ፣ ዝሆን፣ ነብር፣ ጎሽ እና ሌሎች የዱር አራዊቶች የሞላበት ጥቅጥቅ ያለ ጫካ ነበር ይለናል። በኋላም አርባዕቱ እንስሳ አካባቢ ሰዎች ይኖሩ ነበር ይለናል። እንደገና በወቅቱ የአሁኑ አርባዕቱ እንስሳ ላይ ሰዎች ሰፍረው ከነበረ ቦታው ብዙ እንደሚባለው ጫካ አልነበረም ማለት ነው። እናም ትርክቱ ሐሰት ነው። ሰዎች ጅሎች አይደሉም በሬያቸውን ወደ አራዊት ወደ በዛበት ጫካ የሚልኩ። በጣም የሚገርመው ነገር ደግሞ የንጉሱ አማርኛ ተናጋሪ ወታደሮች ወደ ጎንደር መጥተው ጎንደር ላይ የሚኖሩ ቅማንቶች በቅማንተኛ ሲያወሩ እንዴት አድርገው መስማታቸው ነው። በዛ ጊዜ ጎንደር ውስጥ የነበረው ቅማንት አማርኛ ተናጋሪ አማራ ነበር ለማለት ይሆን? ቅማንቱ እንኳን በዛ ጊዜ ይቅርና ዛሬም አማራ አይደለውም ብሎ ነው ለመብቱ የሚታገለው። ምንም ይሁን ምን ግን የቅማንት የሆነን ነገር ሁሉ የአማራ ለማድረግ የሚፈጠሩት ትርክቶች ሁሉ እርስ በርስ የሚጣረሱ ናቸው።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ከዚህ በፊት በአንድ ሌላ አስመሳይ ካባ ለባሽ ትርክት ውስጥ ንጉሱ ወደ ጎንደር የመጣው በመናንያን ተነግሮት ነው የሚል ነበረ። ዛሬ ደግሞ ሊቀ ሊቃውንት እዝራ ሐዲስ የራሱን አዲስ ትርክት ይዞልን መጥቶ የጎንደርን ትክክለኛ ትርጉም በድፍረት እንደመጣለት ተርኮ ታሪካችን ሊቀብረው ሞከረ። በዚህ ዘመን ግን እንደ ድሮው እያወናበዱ የሰውን መዝረፍ የሚያዋጣ አይመስለኝም።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ለመሆኑ ጎንደር ማለት በቅማንተኛ ምን ማለት ነው? ከዚህ ቀጥዬ በማቀርብላችሁ ክፍል ጎንደር ማለት ምን ማለት እንደሆነ በዝርዝር ለማብራራት እሞክራለሁ። የሰዎችን አተረጓጎም መተቸት ዋናው ዓላማዬ አይደለም፣ ትክክለኛውን የጎንደርን ትርጉም ለማሳየት እንጂ። ጎንደር ማለት ምን ማለት ነው? አያሌ የታሪክ ጸሐፍት ስለ ጎንደር ስያሜ አሰጣጥና ትርጉም በቻሉት አቅም ለመጻፍ ሞክረዋል። ነገር ግን ሁሉም ከትክክለኛ ምንጭ የተቀዳ ታሪካዊ ማስረጃ ስለሌላቸው የጎንደርን ትክክለኛ ትርጉም አልነገሩንም፣ አይነግሩንምም። አንዳንድ የውጭ ጸሐፍት ጓንግ የሚባል ትልቅ ወንዝ መኖሩን ከተገነዘቡ በኋላ ጓንግ ማለት በቅማንተኛ ወንዝ ማለት ሳይሆን አይቀርም በሚል መላምት ተነስተው ጎንደር ማለት በእውነት ወንዞች መካከል ማለት ነው የሚል ትርጉም ለመስጠት ሞክረዋል። በአንገረብና በቀሃ ወንዞች መካከል ማለታቸው ነው። ሙከራቸው ትክክል ባይሆንም ቃሉ ቅማንተኛ እንደሆነ መመስከራቸውን ግን አደንቃለሁ። ሙከራቸው ትክክል ያልሆነበት ምክንያት በቅማንተኛ ጓንግ ማለት ተመማ ማለት ሲሆን ስያሜው ለጓንግ ወንዝ የተሰጠው ወንዙ ሲሞላ ትልቅ የተመማ ድምፅ ስለሚያሰማ ነው። ሌላው በሁለት ወንዞች መካከል የሚለውን ሀረግ በቀጥታ ወደ ቅማንተኛ ስንመልሰው ሊንጋ ኩሪ ነባይስ ወይም ሊንጋ ኩሪ ነቤዝ ማለት ይሆናል እንጂ ጎንደር የሚል ስያሜ አይፈጥርም። ስለዚህ ሙከራቸው ትክክል አይደለም ማለት ነው።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ሌሎች ተርጓሚዎች ደግሞ የሀገር ውስጥ ታሪክ ጸሐፍት ሲሆኑ በጣም አደገኛ ታሪክ ጸሐፊዎች ናቸው። ምክንያቱም የሚጽፉት እውነታን ለዓለም ለማሳወቅ እና እውቀትን ለማበልጸግ ሳይሆን እውቀትን ለመቅበር በመሆኑ ነው። ከመነሻቸው የሆነን የባህል፣ የማህበራዊና ፖለቲካዊ ቡድን የበላይነትን ለማግዘፍ ወይም መለኮታዊ ኃይልን ለማስታጠቅ አቅደው ስለሚጽፉ በትክክለኛ የታሪክ መረጃዎች ላይ የተመሰረተ ሀሳብና ታሪክ የላቸውም። እንዲያውም ትክክለኛውን ታሪክ ካወቁት እንዳይገኝ አድርገው አወላግደው ይጽፉታል። ከነዚህ ሰዎች መካከል አንዳንዶቹ ጎንደር የሚለው ስያሜ አማርኛ እንደሆነ አድርገው ጽፈዋል። ጎንደር ማለት በጎን እደር ማለት ነው ብለው በድፍረት ጽፈዋል። ብዙ ሚዲያዎቻቸውም ይህንን የተሳሳተ ስያሜ ለማስረጃነት ካቀረቡት የፈጠራ ትርክት ጋር እንዳለ ወስደው በተደጋጋሚ ለሕዝብ ያቀርቡታል። በዚህ ሂደት ውስጥ እውነታው ተቀብሮ ይቀራል ማለት ነው። ሌሎች ደግሞ ልክ እንደ ሊቀ ሊቃውንት እዝራ ሐዲስ የራሳቸውን ካባ ለባሻዊ ድሪቶ ታሪክ ይደርቱለታል።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
መሬት ላይ ባለው ጭብጥ ላይ ተመስርተን ስናጠናው ግን ጎንደር የሚለው ቃል የቅማንተኛ ቃል ነው። የቅማንት ታሪክ ጸሐፊው ክቡር አቶ ነጋ ጌጤ ያቀረበው ትርጉም አንደኛው የቅማንተኛ ትርጉም ነው። አቶ ነጋ ጉይ ይደር ማለት ጌታው ይነሱ ማለት ነው የሚል ክርክር ያቀርባል። ይህኛው ጥናት ከላይ ካየናቸው ሁለቱ የታሪክ አጥኚ ቡድኖች እጅግ በጣም የተሻለ ጥናት ነው። ምክንያቱም ወደ እውነታው በጣም የቀረበ ነውና። ለምን? መጀመሪያ ቃሉ ቅማንተኛ መሆኑን መቀበሉና ከትክክለኛው የኖክ ታሪክ ጋር ለማያያዝ በመጣሩ ነው። ይሁን እንጂ እንከን የለሽ ትርጉም አይደለም። የሚከተለውን ትክክለኛ የቅማንተኛ ትርጉም ስናይ የዚህን ክርክር ሕጸጾች እናያለን።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ጎንደር የሚለው ስያሜ ጎን፣ ይ፣ ደር፣ ይደር፣ ይደራ በሚባሉ የቅማንተኛ ቃላት ላይ የተመሰረተ ቃል ነው ወይም ሀረግ ነው። የእነዚህን ትርጉም እንመልከት። ጎን ማለት ተነስ፣ ይ ማለት የኔ፣ ደር ማለት እውነት፣ ይደር ማለት ይህ ሲደመር ደር እኩል ነው የኔ እውነት ወይም እውነቴ ማለት ይሆናል። ይደራ ጌታ አምላክ ከይደር ከሚለው ጋር ተመሳሳይ ነው። ይደር ማለት ደግሞ ጌታው ማለት ነውና እነዚህን ቃላት በህሊናችን እንያዝና ጎንደርን እንተርጉመው።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ትርጉም 1፣ ጎን ተነስ የሚለውን ከደር ወይም እውነት ጋር ስናያይዘው ጎንደር የሚል ሐረግን ይፈጥርልናል። ትርጉሙም ተነስ እውነት ወይም እውነት ተነስ ማለት ይሆናል። ትርጉም 2፣ ጎን ወይም ተነስ የሚለውን ቃል ይደር ወይም ይህ ሲደመር ደር አለው ይደር የኔ እውነት እውነቴ ከሚለው ጋር አንድ ላይ ስናመጣው ጎን ይደር፣ ጎን ይደር የኔ እውነት ተነስ ወይም እውነቴ ተነስ የሚለውን ትርጉም እናገኛለን። ትርጉም 3፣ ይህን ጎን ተነስ የሚለውን ቃል ይደር ወይም ጌታው ከሚለው ቃል ጋር ስናያይዘው ጎን ይደር ተነስ ጌታው ወይም ጌታው ተነስ የሚልን ትርጉም እናገኛለን።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
እነዚህን ሶስት የጎንደር ትርጉሞች ስንመለከታቸው አይራራቁም። ሁላችንም እንደምናውቀው እግዚአብሔር ደር ነው ወይም እውነት ነው። እኔም እንደ ሰውነቴ አንድ እውነት አለኝ፣ እርሱም ይደር የኔ እውነት ይባላል። ይደር የኔ እውነት። ይህም የኔ እውነት ወይም ይደራ ወይም ይደር አምላክ ወይም ጌታ ነው። አያችሁ፣ በቅማንተኛ ይደራ ወይም ይደር አምላክ የሚለው ቃል የተመሰረተው ይህ የኔ እና ደር እውነት ከሚባሉት ቃላት ጥምረት ነው። ስለሆነም በቅማንተኛ አምላክ ማለት የኔ እውነት ማለት እንደሆነ በደንብ ልንገነዘበው ይገባል። እግዚአብሔር ወይም አምላክ እውነት ብቻ ነው ብለን ብንተወው አወዛጋቢ ይሆናል። ምክንያቱም እውነት ለተለያዩ ሰዎች ሊለያይ ይችላልና ነው። ለዚህም ነው በዓለም ውስጥ ያሉ ሰዎች ተቆጥሮ የማያልቅ የአምልኮት አይነት ያላቸው። ነገር ግን አምላክ የኔ የአምላኪው ወይንም የሰጋጁ እውነት ስለሆነ ይደራ ወይም ይደር የኔ እውነት ተባለ።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ከዚህ ላይ አንድ ነገር መጠርጠር መልካም ነው። እንደ ቅዱስ ያሬድ ያሉ የቀደሙ ደጋግ የክርስትና እምነት ኢትዮጵያዊ አባቶች የቅማንተኛ ቋንቋን አብጠርጥረው የሚያውቁ ቅማንቶች ስለነበሩ እግዚአብሔር የሚለውን ቃል እንዴት አድርገው እንደመሰረቱት ማየት ይቻላል። እግዚ ጌታ ወይም ወልድ፣ አብ ሄር መንፈስ ቅዱስ፣ እግዚአብሔር ይሆናል ማለት ነው። እግዚአብሔር ከሶስት ነገሮች የተመሰረተ ስም ነው። ከእግዚ፣ አብ እና ሄር። ይሄ ከቅማንተኛው የይደራ አመሰራረት ጋር አንድ ነው። በየትኛውም ቋንቋ ብንሄድ እንዲህ አይነት የአምላክ ስም የለም። ዕብራይስጡ ያህዌ ይላል። አረብኛው አላህ፣ እንግሊዝኛው God፣ ፈረንሳይኛው Dieu፣ ጀርመንኛው Gott፣ ራሽኛው Bog፣ ግሪክኛው ቴዎስ፣ ስዋሂልኛው Mungu ወዘተ እያለ በአንድ ቃል ብቻ ነው የሚጠራው። እኛ ጋ ግን ቅማንተኛውና መሰረታዊ አመጣጣቸው ከቅማንት የሆኑ ክርስቲያኖች የፈጣሪን ስያሜ በጥንቃቄ አመስጥረው ነው የሚመለከቱት ወይም የሚሰይሙት። ይህን እውነታ በዚህ ላቁመውና ወደ ቀደመ ነገር ልመልሳችሁ።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
በቅማንተኛ ደር፣ ይደር፣ ይደራ የሚባሉ ስያሜዎች በትርጉም አንድ ናቸው። ቀደም ሲል ለማብራራት እንደሞከርኩት ማለት ነው። ታዲያ ለምንድን ነው የቀደሙ ቅማንቶች አባቶቻችን ቦታውን ጎንደር እውነት ተነስ ወይንም የኔ እውነት ተነስ፣ ጌታው ተነስ ብለው የሰየሙት? ክቡር አቶ ነጋ ጌጤ እንዳብራራው ከሆነ አሁን የፋሲል ግንብ የቆመበት ቦታ የኖህ መቃብር ስለሆነ ቅማንቶች በመቃብሩ ላይ ከጥንት ጀምረው ድግና ደግነው ቦታውን የቅማንት ባህታውያን ወይም ባቱክ በጾምና በጸሎት ተወስነው ሲጠብቁት እንዲኖሩ አድርገዋል። በቦታው በተለያዩ ጊዜያት የቅዳሴና የምህላ ጸሎቶች ይደረጉበት ነበረ። ካህናት አባቶቻችን በጸሎታቸው ማብቂያ ላይ ወደ ምስራቅ ዞረው መሬት ሲስሙ ጎንደር ይሉ ነበረ። ትርጉሙም ጌታው ተነስ ማለት ነው። ፈጣሪ በቅዱስ አባታችን በጻድቁ ኖህ በኩል ተነስቶ እንዲባርካቸው ሲጠይቁ ነው። እናም የቦታው ስያሜ ታሪካዊ አመጣጥ ከዚህ እውነተኛ ታሪክ ጋር የተሳሰረ ነው።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ብዙ የቅርብ ጊዜ አማርኛ ተናጋሪ ቅማንት ጎንደር ስትላቸው ጌታ መነሻ ይሉሃል። ከዚህ ጋር የተያያዙ ሌሎች አያሌ ጉዳዮች እንደሚኖሩ እገምታለሁ። ነገር ግን ግምቴን ያለ ምርምርና ጥናት ተጨፍኜ ማቅረብ አልፈልግም። የአባቶቻችን አምላክ እንደፈቀደልን መጠን ቀጣይ አያሌ ምርምሮችን እናደርጋለን። እኛ እድሜ ቢገድበን እንኳን ልጆቻችን የልጅ ልጆቻችን ያጠኑታል። ዋናው መሰረቱን ማስያዝ ነው። አሁን ላይ ታፍኖ ሊቀበር የነበረውን እውነት እንድናወጣ አምላካችን ፈቅዶልን ይኸው በበኩላችን የበኩላችንን እያበረከትን ነው።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ጎንደር የሚለውን ስያሜ በፍካራዊ ትርጉሙ ስናየው ከአሁኑ የቅማንት ሕዝብ መነሳት ጋር በእጅጉ የተያያዘ ነው። እውነት ተነስ ወይም የእኔ እውነት ተነስ ማለት የተቀበረው ቅማንትነት እውነቴ ይነሳና በጨለማ የምትዳክረው ኢትዮጵያ ብርሃን ሆኖ ይብራ ማለት ነው። በሌላ መንገድም ለረጅም ዘመናት ተቀብሮ የኖረው የቅማንት እውነት በሆነ ጊዜ እንደሚነሳና ለኢትዮጵያ ሀገራችን ብርሃን እንደሚያመጣ አባቶቻችን ቀድመው የተናገሩት እውነት ይነሳል፣ እውነት ይሆናል ማለት ነው።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
በነገራችን ላይ ፈጣሪ ይህንን እውነት ለማስነሳት ስራ ከጀመረ ረጅም ዓመታት አስቆጥሯል። ጊዜው ፈቀደና በእኛ ዘመን ደርሷል። በጣም እድለኞች ነን። ምንም እንኳን የእውነት ጠላት የሆነው ዲያብሎስ በሰዎች እያደረ ይሄው እውነትን እንዳናወጣ ቢገድሉን፣ ቢያሳድዱን፣ ስማችንም ቢያጠፉት የአምላክ ፈቃድ ስለሆነ አልቆመም፣ አይቆመም። በዘመነ ትንሣኤ ቅማንት የኢትዮጵያ ረፍቷ፣ ፍስሐዋ፣ የዓለም ቁንጮነቷ፣ ኃያልነቷ እውን የሚሆንበት ዘመን ነው። ይሄ ሁሉ ሁከትና ጦርነት የስልጣን ሽሚያ ብቻ እንዳይመስላችሁ ከቅማንት ጉዳይ ጋር በቀጥታ የሚያያዝ ነው። የቅማንትን ትንሣኤ የማይፈልገው ዲያብሎስ ሰዎቹን አስነስቶ እያስበጠበጠን ነው። አሁን ግን ጫፍ ላይ ደርሷል። መከራውና ስቃዩ ለትንሽ ጊዜ ብቻ ነው። የቅማንት የእውነት ትንሣኤ እውን ከመሆን በፊት ጠማማና ወልጋዳ የሰይጣን ፈረሶች መጥፋት ስላለባቸው ነው የሁሉ መከራ የበዛው። ግን ቅማንትነት እውን ይሆናል፣ በፍጹም አይቀርም። ቅማንትነት ሲነሳ በሀገሪቱ ሰላምና ፍቅር ይነግሳል። ሐሰትና ተንኮል ይጠፋል። ስንፍናና ልግመት፣ ልመና ይወገዳሉ። አናቤው ይደራ እንስኪ ኸልሻግ ሸቢን አሜን።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ። ካንቺ ጋራ ሳልበላ ሳልጠጣ ካንቺ ጋራ መች እመለሳለሁ? ካንቺ ጋራ እንግዳ አቀባበል ካንቺ ጋራ መቼም የዘርሽ ነው። ካንቺ ጋራ ቤት ለምቦሳ ብዬ ካንቺ ጋራ ልግባ ከቤትሽ፣ ካንቺ ጋራ ቃል ኪዳን አስሬ ካንቺ ጋራ ልኑር አብሬሽ። ከክሩ ሂጄ አስተናገዱኝ አስተናገዱኝ፣ ብላልኝ ጠጣልኝ ደሞዜ ያሉኝ ደሞዜ ያሉኝ።
እንኳንስ ልረሳው ሂዳለኝ ገስግስ፣ ሂዳለኝ ገስግስ፣ አልቀርም ዘንድሮ ምስጋና ቢደርስ፣ ምስጋና ቢደርስ። አደሬ ወንበር አይዋርካም ተሳልመሽ ለኛ አንቺ ልጅ ሽንጃን አርገሽ ጠብቆ ነበር እስካሁን ቋንቋችን፣ ጫፋው ተነስቷል ቁርጠኛው ህዝባችን። ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ፣ ካንቺ ጋራ በአካል ሳንገናኝ፣ ካንቺ ጋራ አቋርጦ መሸ፣ ካንቺ ጋራ ሌቱም ረዘመ፣ ካንቺ ጋራ ቀኑ አጠረብኝ፣ ካንቺ ጋራ ፍቅር ብቻ ይጥፋ፣ ካንቺ ጋራ በመካከላችን፣ ካንቺ ጋራ በልተን እናድራለን፣ ካንቺ ጋራ እንደየቤታችን። ዘርግንዷ በሙሉ እንደ ውሃ የጠራ፣ እንደ ውሃ የጠራ፣ አገርሽ ተበር ነው መተማና ቋራ፣ መተማና ቋራ። የቅማንት ቋንቋ ዋና መፍለቂያው፣ ዋና መፍለቂያው፣ ወይ አገሬ ጭልጋ አንዘይ መርኩ ነው፣ አንዘይ መርኩ ነው። አደሬ ወንበር አይዋርካም ተሳልመሽ ለኛ አንቺ ልጅ ሽንጃን አርገሽ ጠራ እኮ ነበር እስካሁን በሌላ፣ እኔም ቅማንት ነኝ ከእንግዲህ በኋላ።